ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እውነት ዛሬ ለጋሽዬ የተደረገላቸው ነገር እጅግ በጣም የሚያስደስት ነገር ነው። ደግሞ በጣም አሳዘነኝ። ያኔ በተደረገላቸው ነገር ደስተኛ ሆኖ ስሜታዊ ሆኖ ሲያለቅሱ አሳዘነኝ ማለት ነውና በጣም ደስ ይላል። እንደዚህ ጠንካራ ልጅ ሲኖራችሁ ጠንክሮ የሆነ በቃላ እንደዚህ ያኮራቸዋል፣ እንደዚህ በድንገት surprise ያደርጋቸዋል። እና አብርሽ ደግሞ በጣም ጎበዝ ልጅ ነው። እውነት ለመናገር በጣም የሚሰራው በጣም ማለት ብዙ ነገር እየተባለ ራሱ የሆነ ጥሩ ነገሮችን እየያዘ መጥፎ ነገሮችን እያፈሰሰ እዚህ ጋር ደርሷል። በጣም ጠንክሮ በመስራቱ ነው እንኳን ከራሱ አልፎ ቤተሰቦቹን ለመርዳት ወይም ደግሞ ቤተሰቦቹን እንደዚህ surprise አድርጎ ስሜታዊ ለማድረግ ወይም ደስተኛ ለማድረግ የሄደው ጥረት በጣም ደስ ይላል ማለት ነውና even እንኳን የእውነት ለመናገር እንኳን ቤት ከዚህም በላይ ይገባቸዋል። እውነት አሁን እና አብርሽ አጥፍተዋል ብሎ ሲታሰብ እነሱ ላይ ብዙ ጫና ነበር የሚደርስባቸው ቤተሰብ ላይ ማለት ነው። ቤተሰብ መዘቅዘቅ፣ መሰደብ ምናምን ብዙ ነገር ብዙ ነገር ነበር የሚደረጉት እና ያንን ያ ሁሉ አልፈው ያንን ሁሉ አልፈው እዚህ ጋር መድረሳቸው በጣም ደስ ይላል። እንደገናም ደግሞ እንኳን ቤት ከዚህም በላይ ይገባቸዋል ብዬ ነው የማስበው። በጣም ደስ የሚል ነገር ነው። ያው ደግሞ ልጁ በጣም ጠንካራ ልጅ ነው አብርሽ። በነገራችን ላይ ከዚህም በላይ ማድረግ የሚችል ነው። በጣም መስራት የሚችል ልጅ ነውና ከዚህም በላይ ደግሞ እንደሚያደርግላቸውም አልጠራጠርም። እናም ደግሞ በአሁኑም በጣም ደስ ይል ነበረ። እንደገና ደግሞ ያው ጋሽዬ ስሜታዊ ሆነው አልቅሰዋል ምናምን ነገር እውነት ያው ያስለቅሳል። በእውነት የሆነ ባልጠበቃችሁት እንደዚህ surprise ስትደረጉ ቤተሰብ እንደዚህ ምናምን ልጅ እንደዚህ በቃ ስታስቡት ለራሱ ልጅ አድጎ ቁም ነገር ደርሶ እንደዚህ አባቱን surprise ለማድረግ ምናምን አባቱን ለማስደሰት ምናምን የሄደበት መንገድ ምናምን ያንን ለራሱ ሲያስቡት ጋሽዬ ስሜታዊ ሊያደርጋቸው ይችላል። እንግዲህ ስሜታዊ ያደረጋቸውም ያ ይመስለኛል ማለት ነው። እንግዲህ ወይ የወለዱት ልጃቸው የትናንትና አብርሽ ዛሬ ላይ እንደዚህ አድጎ ምናምን ነገር ሰርቶ ምናምን እዚህ እነሱን ለማስደሰት የሄደበት ጥረት ወይም ያደረገው ነገር ነው ያስለቀሳቸውና በጣም ደስ ይላል። ልጃቸውም በጣም ጠንካራ ልጅ ነው። በጣም በጣም የእውነት መቻል የሚሉትን ነገር እሱ ጋር አለ ማለት ለስራው ብቻ ነው እንትን የሚለው፣ እውነት ለመናገር ስራው ላይ ብቻ ነው ትኩረት የሚያደርገው። ያኔ ማንም ምንም ቢለው ምንም ያኔ ምንም አይመስለውም። እውነት እኔ እንጃ አላውቅም። እኔ የእሱን የመቻል እንትኑን ቢሰጠኝ ደስ ይለኛል። ማለት አንዳንድ ሰው ለራሱ እንደምን እንደዚህ ትሉኛላችሁ ብሎ አሁን መጥቶ የሚያለቅስ ምናምን አለ። ግን እሱ የሆነ ነገር ሲፈጠር እኔ እንጃ ቻል ነው የሚያደርገው። በጣም የመቻል እንትን አለበት እና በጣም ነው ደስ የሚለው። ነገሮችን የቻለ ሰው መጥፎ ነገሮች ሲያጋጥሙ ችሎ በትዕግስት ያለፈ ሰው ደግሞ መጨረሻው ደስታ፣ መጨረሻው ደስ የሚል ነገር ነው የሚያጋጥመው። ጠንካራ ሰው ወርቆ አይወርቅም ማለት ነው። ጠንካራ ሰው በጥቅሉ ቢወርቅም ይነሳል፣ መነሳት የሚችል ነው ጠንካራ ሰው ማለት ነው። እና እሱም ደግሞ ጠንክሮ እዚህ ጋር ደርሶ ቤተሰቦችን ለማስደሰት መድረሱ በጣም ነው ደስ የሚለው ማለት ነው። እውነት ከምንም በላይ ቤተሰብ ይቀድማል፣ ከምንም በላይ ማለት ነው። አንዳንድ ሰው ያው ለራሱ የሆነ ነገር አድርጎ ምናምን ምናምን ከዛ ነው ቤተሰብ የሚያስታውሰውና ቆይ ለራሴ የሆነ ነገር ላድርግ ወይ ቤት ልግዛ ወይ መኪና ልግዛ ምናምን ምናምን ነው ብሎ ነው ከዛን በኋላ ደግሞ ቤተሰብ የሚያስታውሰውና አንዳንድ ሰው ደግሞ የሆነ ነገር ሰርቶ የሆነ ትልቅ ደረጃ ሲደርስ ወይም ደግሞ በቃ ይሄ ለቤተሰቦች ያስፈልጋቸዋል ብሎ ያለውን ነገር ቀድሞ ያደርጋል። በቃላ ከኔ ባስ ቤተሰቦች ይቀድማሉ ምናምን ብሎ ለቤተሰቦቹ ቀድሞ እንትን ይላል ማለት ነው፣ ያደርጋል ማድረግ የፈለገውን ነገር። እና ዝሮ በጣም ነው ደስ የሚለው ማለት ነው። ቤተሰብ ማስደሰት ደግሞ በጣም ትልቅ ደስታ ነው፣ የውስጥ ሰላም ነው። የምትሰሩት ነገር ራሱ በረካ ይኖረዋል። የእውነት ነው የምላችሁ ለቤት እንኳን አይደለም ቤትን ያህል ነገር፣ ቤት ደግሞ አስፈላጊ ነገር ነው ለሰው ልጅ በጣም አስፈላጊ ነገር ቢኖር ቤት ነው። ምንም ነገር አይኖራችሁ ቤት ለምን ማስቲካ አላምጣችሁ አታድሩ፣ ቤት ይኖራችሁ ማለት ነው። እውነቴን ነው የምላችሁ ቤት ካላችሁ ምንም በላችሁ ጠጣችሁ ምናረግ አደራችሁ ጾማችሁ ዋላችሁ ምንም ምንም የቀላል ነገር ነው ማለት ነው። ግን ቤት ከሌላችሁ እውነት ኪራይ ቤት ለራሱ መቀመጥ በጣም ከባድ ነው የሚመስለኝና ዋናው ነገር ለሰው ልጅ ቤት ነው ዋናው ዋናው። እና እና ደግሞ የሰው ልጅ እንደዚህ ሰርቶ ቤትን ያህል ነገር እንኳን ለቤተሰቦቹ surprise ሲያደርግ በጣም ትልቅ ደስታ ነው። እንኳን ከምትሰሩት ላይ ለራሱ አንድ ብርጭቆ ቡና ስትገዙላቸው በጣም በደስታ ይመርቃሉ። የሰራችሁት በረካ እንዲኖረው፣ እድሜያችሁ በቃ ሁሌም ደስተኛ እንድትሆኑ፣ መጥፎ ነገር እንዳያጋጥማችሁ ምናምን ቤተሰብ ይደሰታል። እንኳን መመረቃቸውን ትታችሁት ውስጣቸው ሲደሰት እናንተ ባረጋችሁት ነገር ውስጣቸው የቤተሰብ የውስጥ ደስታ ሲኖር የእናንተ መንገዳችሁ ለራሱ አሪፍ ይሆናል። ወደፊት ያሰባችሁት ነገር በቶሎ ይሳካል። መንገዳችሁ በጥቅሉ አሪፍ ነው የሚሆነው ቤተሰብ ስታስደስቱ ማለት ነው። ቤተሰብን ያስከፋ ሰው ለጊዜው ለራሱ ደስተኛ ቢሆን ምናምን ለዘለቄታ ደስታ አያገኝም። ቤተሰብን ያስከፋ ሰው ማለት ነው። Even እንኳን ሞልቶ ተርፎ አግኝቶ ቤተሰቦቹ በድህነት ላይ ያሉ እሱ ያለው ቤተሰቦችን እንትን ያላለ ሰው፣ ቤተሰቦች ላይ ናቸው ብሎ ዞር ብሎ ያላየ ሰው ለራሱ መንገዱ ጥሩ አይሆንለትም። እና እላቸው የፈለኩትን ነገር ቢኖር ቤተሰብ ማስደሰት ትልቅ ደስታ ነው። የውስጥ ሰላም ነው። የውስጥ ደስታ ነው። እንደዚህ የቤተሰብን ደስታ እንደዚህ ፊት ለፊት ስታዩ ደግሞ በጣም ነው ደስ የሚለው። አሁን አብርሽ ምን ያህል ተደስቶ ይሆናል? ወይኔ አባቴን እንደዚህ ያስደሰትኩት፣ ውስጡ እንደዚህ በቃ ሰላም፣ በቃ እሱ ለራሱ በጣም ምን ያህል ደስታ እንደሚያገኝ እኔ ያሰብኩት ማለት ነው። እና በጣም ነው ደስ የሚለው ማለት ነው። እውነት በጣም ነው ደስ የሚለው ከምንም በላይ። አብርሽም ደግሞ በጣም ጎበዝ ልጅ ነው። በጣም ነው የሚሰራው፣ ጠንካራ ነው ከምንም በላይ። እኛ ዝም ብለን አበጋዝ ምናምን ምናምን እያልን ዝም ብለን እንትን ብንለው ለራሱ አይሰማንም ማለት ነው። እና በጣም ጎበዝ ጠንካራ ልጅ ነው። አንዳንድ ልጆች፣ አንዳንድ ሰው፣ እኛም ተመልካችም ወይም አንዳንድ ሰው ሊናገረው የሚችል በሚሰሩት ስራ ነው። ነገር ግን በዛም ቢሆን ስራቸውን ስራ እንደሆነ ስለሚያውቁ፣ እነሱ ያው መስራት እንዳለባቸውም ስለሚያውቁ ጠንክሮ በመስራት ነው እዚህ የደረሱት። እና ከዚህም በላይ ጠንክሮ የሰራ ሰው ደግሞ ከዚህም በላይ ሊደርስ ይችላል። እንደገና ደግሞ ያው የሰው ልጅ ደግሞ እንኳን አይደለም ሀገር ላይ ቁጭ ብሎ የተለያየ ሀገር ራሱ ሄዶ ይሰራል። ይኸው እኛ ተሰደን የተለያየ ከቤተሰብ ከሀገር እርቀን ነው ለስራ ብለን ነው እንትን የምንለው። ለ1000 ብር ደሞዝ ለትንሽ አገር ላይ ደግሞ ቁጭ ብሎ ከዛም በላይ ደሞዝ የሚያሰራ ነገር የሚያሰራ ስራ ተገኝቶ መስራት ደግሞ በጣም እድለኝነት ነው ማለት ነው። እና እንደ እድለኝነትም ነው ይሄን ስራ ማግኘታቸው፣ እዚህ ደረጃ መድረሳቸው እንደ እድለኝነት ነው ብዬ ነው የማስበው። ሀገራቸው ላይ ቁጭ ብለው ቤተሰቦቻቸው ጋር፣ ቤተሰቦቻቸው የሆነ ነገር ቢሆኑ ራሱ ሩጠው ቤተሰቦቻቸው ጋር መሄድ የሚችሉ፣ እዛ ሀገራቸው ላይ ሆነው እንደዚህ ጠንክረው ሰርተው ለራሳቸው አልፈው ለቤተሰብ ለመጥቀም ሲደርሱ በጣም ነው ደስ የሚለው። እውነት ትክክለኛ ሚሮና ንጹሕ ልብ ያለው ሰው በጣም በጣም ነው ደስ የሚለው እንደዚህ አይነት ስራ ለራሱ ማለት ነው። እና ጠንክር ወንድማችን አብርሽ፣ ያው ከዚህም በላይ ደግሞ ለቤተሰቦች ለማድረግ ያብቃ። ከዚህም በላይ ቤተሰቦችንም ሆነ ራስን ለማስደሰት ያብቃ። እውነት የሰው ልጅ ስራ ይለወጥ። በጣም ነው ደስ የሰው ልጅ ሰርቶ ተለውጦ ስታዩት በጣም ነው ደስ የሚለው እውነት ለመናገር ማለት ነው። አገሩ ላይ ቁጭ ብሎ ማለት ነው። ስንት አሉ በባህር መጥተው ሰርተን ውጭ ሄደን ሰርተን እንለወጣለን፣ ቤተሰብ እንለውጣለን ብለው ያሳ እራትና ምሳ የሆኑ ስንት ወንድሞቻችን እህቶቻችን አሉ። እና ሀገራቸው ላይ ቁጭ ብለው የሚሰሩትን ሰዎች ማበረታታት አለብን ማለት ነው። አይዞ ጠንክሩ፣ ጎበዞች፣ ጀግና ማለት አለብን። እውነቴን ነው የምላችሁ። አሁን በባለፈው የሆነ ቴሌግራም ላይ የሆነ ነገር ይሄ በባህር የሚመጡት ምናምን ተለቀው አሁን በብሬክስ ቤት ማለት ነው ቴሌግራም ላይ ዘመዳችሁ ሆኖ አይደለም ያያችሁ ሰው ሁላ እዛ እንዴት በጣም አሳዝኗችሁ በጣም በጣም ልብ የሚነካ ነገር ነበር ያየነው እዛ ቴሌግራም ላይ። እና የምናውቀው ሰው ሆኖ አይደለም፣ ማናውቀው የምናውቀው ነው። ነገር ግን የሰው ልጅ በመሆኑ በዚህ በባህር መጥቶ እንደዚህ ደረሰበት ብለን በጣም ልባችን ተሰብሮ ነበር። እና እንደዚህ በማናውቀው ሰው ላይ ለራሱ እዛው ሀገሩ ላይ ሆኖ ሲለወጥ ደግሞ ደስ ሊለን ይገባል ማለት ነው። እና መጥፎ ነገር ላይ ሆኖ እንደምናዝነው እንትን አገር ላይ ሆኖ ለውጥ ላይ ሲሆን፣ ደስታ ላይ ሲሆን ለሰው ልጅ በጣም ደስ ሊለን ይገባል ማለት ነው። ጥሩ ምኞታችንን መመኘት፣ ማበረታታት፣ ላደረገው ነገር ማበረታታት፣ በቃ ጥሩ ምኞታችንን መመኘት አሪፍ ነው ብዬ አስባለሁ። እና ውድ የሀገሬ ልጆች ያላችሁበት ሰላማችሁ ይብዝት ይበልኝ። በጣም ነው ደስ ያለኝ እውነት ለመናገር አባትን ማስደሰት ትልቅ እንትን ነው።